በ2 ዓመቱ ነው ይላሉ። ይሄ ነገር የተከሰተው ማለት ነው። ከሱ ከወጣ በኋላ 2 ዓመት ነው የቆዩት። ምን አላቸው እሱ? أنا أنبئكم بتأويله አለ። የዚህን ምናም ፍቺ እኔ እነግራችኋለሁ አለ። ዩሱፍ እንደሚፈቱት እርግጠኛ ስለሆነ ቀጥታ ራሱ እንደሚፈታ أنا أنبئكم بتأويله ፍቹን እኔ እነግራችኋለሁ፣ ግን ሰው መጠየቅ ስለሚያስፈልገኝ فأرسلون እኔን ላኩኝ፣ የሆነ ምናምን መፍታት የሚችል ሰው ስላለ እሱ ዘንዳ እንድሄድ ይፈቀድልኝና እዛ ሄጄ ምናምን አስፈትቼ ልምጣ ብሎ ፍቃድ ጠየቀ። ያው ሰውየው በጣም ተቸግሯል፣ ደንግጧል። የሚፈታ ካለማ ፈቅደናልና አስፈትተህና ቶሎ ብሎ ፈቀደለት። فبعثوني إلى يوسف الصديق إلى السجن። ከዛም فبعثوه ላኩት ሄዴ። فجاء يوسف عليه السلام ዩሱፍ ዘንዳ ሄዴ፣ ያው እስር ቤት ማለት ነው። ሄዶ በቀጥታ እሱም የመጣበትን ጉዳይ ለዩሱፍ ይነግራቸው ነው። يوسف أيها الصديق አንተ እውነተኛ የሆንክ ዩሱፍ ሆይ أفتنا في سبع بقرات سمان يأكلهن سبع عجاف የሆነ የታየ ምናም አለ፣ ማንም ሰው ሊፈታው አልቻለም። እሱ ምንድን ነው? ሰባት የሰቡ የሆኑ ላሞች ሌሎች ሰባት ከሲታ የሆኑ ላሞች ሲውጧቸው ታይተዋል። وسبع سنبلات خضر وأخر يابسات ሌላ ደግሞ ሰባት ለምለም የሆኑ ዘለላዎችን ሌሎች ደረቆች እነሱ ላይ ሲጠመጠሙባቸው ታይተዋል። ስለዚህ የዚህን ፍች እስቲ ንገረኝ፣ لعلي أرجع إلى الناس ብዙ ህዝብ እየጠበቀኝ ነውና እኔ ወደ ሰዎች ልመለስ እኔ ይከጀላለሁ። لعلهم يعلمون የዚህን ምናምን ፍች እነሱም ሊያውቁ ዘንድ ወይም لعلهم يعلمون ያንተን በግፍ መታሰር ሊያውቁ ዘንድ ይሄ ምናምን ከፈታህልኝ ቶሎ ብዬ ሄጄ ያንተን ጉዳይ እዛ አስረዳለሁ ብሎ አላቸው። በዚህ ጊዜ ነቢዩላህ ዩሱፍ ይሄንን ወጣት ወደ ወቀሳም አልገቡም ይላሉ። በዛ ጊዜ ስትወጣ አደራ ነግሬህ አልነበር اذكرني عند ربك ብዬ ለምንድን ነው እስካሁን ያላስታወስከው የሚል ምን ጥያቄ እንኳን አላነሱም። እሳቸው ቀጥታ የመጣበትን ጉዳይ ብቻ ምናምን ፈተው ሊልኩት ነው። ይሄ እንግዲህ የዩሱፍ ደግነት፣ ሌላ ሰው ቢሆን ከዚህ በፊት እኔ አደራ ብዬ ዛሬ ስቸግርህ መጣ አላቅም ሊለው ይችል ነበር። እሳቸው ግን እንደዛ አላሉ። فعند ذلك ذكر يوسف عليه السلام تعبيرها من غير تعنيف للفتى في نسيانه ما وصاه به። ለምን ረሳ ምናምን ወቀሳ ከሰሳ ሳይኖር ምንም ቅድመ መስፈርት ሳያስቀምጡ ወደ ፍቹ ሊሄዱ ነው። አይ ይሄ ምናምን መፈታው እኔ ከእስር ቤት ወጥቼ እንጂ እስር ቤት ሆኜ አልፈታም ማለትም ይችላል። በዛ ሰዓት ያሉትን ቢሉ ተቀባይነት ያገኛሉ። እሳቸው ግን ወደ ምንም ነገር አልሄዱም። ቀጥታ ምናምን ወደ መፍታት ነው የሄዱት። قال يوسف عليه السلام تزرعون 7 سنين 7ን ዓመት እናንተ አዝመራን ታዘምራላችሁ። በጣም ጥሩ የሆነ አዝመራ ይሆናል። دأبا ተከታታይ የሆኑ እነዛ 7 ዓመታቶች ሰባቱ ተከታታይ ዓመት በጣም የረኻእ ዘመን አዝመራ የሚሆንበት ጊዜ ይሆናል። تزرعون خبر بمعنى الأمر ይላሉ። بمعنى ازرعوا አዝምሩ ማለት ለ7 ዓመት በተከታታይ አዝምሩ ነው። አዝመራውም ደግሞ ይሆናል የሚል ፍቺ አለው። يأتيكم الخصب والمطر 7 سنين متواليات ففسر البقر بالسنين እነዛ ሰባት ላሞች 7 ዓመት ማለት በዛ ፈሰሩት። لأنها تثير الأرض التي تستغل منها الثمرات والزروع ምክንያቱም ያው ይገናኛል፣ ከብቶችና ምድር ትገናኛለች። መሬት በከብቶች ነው የሚታረሰው አዝመራ የሚገኘውና ሙናሰባ አለው። وهن السنبلات الخضر እነዛም ለምለም የሆኑ ሰባት ዘለላዎችም እነዚሁ 7 ዓመቶች ናቸው። ይሄን ፈቱና አያይዘው የሆነ ጥቆማ ደግሞ ሰጧቸው። ምናሙ ላይ ያልታየ ፍቹ ላይ የማይጨመር ነገር ግን እንደ ምክር ነገር ነቢዩላህ ዩሱፍ ኢርሻድ ያደርጓቸው ነው። ثم أرشدهم إلى ما يعتدونه في تلك السنين በእነዚህ በሰባት በረኻ ዘመን ምን አይነት ዝግጅት ማድረግ እንዳለባቸው ነቢዩላህ ዩሱፍ አያይዘው ሊነግሯቸው ነው። ምን አሏቸው? فما حصدتم فذروه في سنبله በእነዚህ በ7 ዓመት ውስጥ እናንተ የምትሰበሰቡትን አዝመራ የምታጭዱትን አዝመራ በዛው በዘለላ ውስጥ ሳይወቃ አስቀምጡት አሏቸው። إلا قليلا مما تأكلون ትንሽ ነገር ብቻ ከምትመገቡትና ከምትበሉት ነገር ለዕለት ቀለባችሁ ብቻ እየወቃችሁ ሌላውን ዝም ብሎ ከዝናችሁ አስቀምጡ ሳይወቃ። ይህንን ምክር መክረዋቸዋል። ይሄ ምናሙ ላይ የለም፣ ግን ተጨማሪ ምክር ነው። ለምንድን ነው ዝም ብለው አስቀምጡ ያሏቸው? ያሉበት ሀገር ሚስር፣ ግብፅ ነቀዝ ይበዛበታል ይላሉ። ስለዚህ እህሉ ደግሞ ተወቅቶ የሚቀመጥ ከሆነ 7 ዓመት አይቆይም፣ ወዲያው ይነቅዛል፣ ይበላሻል። እዛው በነበረበት ከሆነ ግን የመቆየት አቅም አለው። አሁን ደግሞ እሱ የተዘጋጀው ادخار የተደረገው ለሚመጡ 7 ዓመቶች ነው፣ ለድርቆች። ስለዚህ እዛ ድረስ መቆየት ስለማይችል አዝመራው መወቃት የለበትም፣ ባለበት ይቀመጥ የሚለው ምክር አያይዘው መከሯቸው ማለት ነው። ከዛ በኋላ ከነዚህ 7 ዓመቶች በኋላ ሌላ ዓመታቶች ሊመጡ ነው። ثم يأتي من بعد ذلك سبع شداد ከባድ የሆኑ የድርቅ ዓመታቶች 7 ዓመቶች ደግሞ እንደገና ይመጣሉ።
يأكلن ما قدمتم لهن ለነሱ ያዘጋጃችሁትን የሚበሉ የሆኑ ቀጥታን አመታቶች እንደሚበሉ እያደረገ ነው። በዛ ጊዜ በድርቁ ጊዜ እናንተ የምትመገቡ የሆነ ለማለት ነው የተፈለገው። إلا قليلا مما تحصنون ለዘር ያክል ብቻ ለዘር ማላሚያ ብቻ ትንሽ ሲቀር በ7 ዓመቱ ውስጥ ያልቃል ሁሉም የተቀመጠው ማለት ነው። ከዛ በፊት 7 ዓመት ادخار ያደረጉትን በዚህኛው 7 ዓመት ተመግበውት ያልቃል። ትንሽ ነገር ብቻ ሲቀር በዛች በተረፈችው ለሚቀጥለው ለስምንተኛው ዓመት ዘር ምናምን ነገር እንዳይቸገሩ ነው። ثم بشرهم بعد الجدب العام المتوالي ከዚህ ተከታታይ ከሆኑ ከ7 ዓመት ከድርቅ ዓመታቶች በኋላ በጣም ጥሩ የሆነ ዓመት እንደሚመጣ ደግሞ ተጨማሪ ቢሻራ ደግሞ ነገሯቸው። ቢሻራ ነው ይሄ ከዚህ በኋላ የሚመጣው አስደሰቷቸው። ድርቁ እስከ 7 ዓመት ብቻ፣ ከ7 ዓመት በኋላ ድርቁ አይቀጥልም። ከዛ በኋላ የተሻለ ዓመት ይመጣል ይሏቸው ነው። ثم يأتي من بعد ذلك عام ከነዚህ በኋላ ዓመት ይመጣል። فيه يغاث الناس ሰዎች ዝናብን የሚዘነቡበት የሆነ የዝናብ ችግር የሌለበት፣ ዝናብ ካለ ደግሞ ረኻ ነው። ወይም يغاث الناس አንዱ ሌላውን የሚያግዝበትና የሚረዳበት እንደተለመደው የምትተባበሩበት የሆነ ዓመት ወደፊት ይመጣል። وفيه يعصرون ረኻም ስለሆነ ዘይቱንን እየጨመቃችሁ የምትጠጡበት حتى الحليب ወተት ሳይቀር የምትጠጡበት ጥሩ የሆነ ዓመት ይመጣል ብለው ተጨማሪ ቢሻራ ነገሯቸው ይላሉ። ይህን እንዴት አወቁ ነቢዩላህ ዩሱፍ? ምናሙ ላይ ይሄ ነገር አይካተትም። እንዴት ነው ከተባለ አንደኛ ምናሙ የሚያሳየው ድርቁ የ7 ዓመት ድርቅ ብቻ ነው። ከ7 ዓመት አለፈ ማለት ምናሙ ጋር ይጋጫል። ስለዚህ ከዛ ከ7ቱ ዓመት ድርቅ በኋላ ጥሩ ነገር እንዳለ በዚህ ተረድተዋል ነው። ሌላው ደግሞ ዑስር ነገር፣ ችግር ነገር፣ መከራ ነገር ይመጣና ያን መከራ የሚከተለው ምንድነው? ዩስር ነው የሚከተለው፣ ጥሩ ነገር ነው የሚከተለው። በዚህም ነቢዩላህ ዩሱፍ ተረድተው ነው ይሄንን የተናገሩት። ይህን እንግዲህ አስፈትቶ የተላከው ሰውዬ ወደ ንጉሱ መጣና ነገረው። لما رجع إلى الملك أخبره بتعبير يوسف የዩሱፍን ተዕቢር የዩሱፍን የምናም ፍች እያንዳንዱን ነገር እንደዚህ እንደዚህ ነው ብሎ ነገረው። ሲነግረው እሱም ደስ አለው። ይህን ሰውዬማ በዓይኔ ማየት አለብኝ፣ ከሱ አንደበትን መስማት አለብኝ ብሎ ወሰነና ይምጣ ሊል ነው። وقال الملك ائتوني به ይህም ሰውዬ አምጡልኝ ብሎ አዘዘ ንጉሱ። لما رجعوا إليه بتعبير رؤياه التي كان رآها بما أعجبه وأيقنه عرف فضل يوسف وعلمه የዚህን ሰውዬ የዩሱፍን እውቀት የዩሱፍን በላጭነት አወቀና ሰውየው መምጣት አለበት። وحسن أخلاقه على من ببلده من رعاياه ከሁሉም ሰው የተሻለ ሰው ነው ይሄ ሰው በባህሪም። ስለዚህ ይምጣ ብሎ አዘዘ። አሁንም መልእክተኛ ወደ ዩሱፍ ዓለይሂ ሰላም ሊመለስ ነው። ሁለተኛ ዙር فلما جاءه الرسول የተላከው መልእክተኛ ዩሱፍን ዓለይሂ ሰላም በመጣው ጊዜ እስር ቤት ሄደና አሁን ና ተብለሃል እንግዲህ የሚል መልእክት ለዩሱፍ ዓለይሂ ሰላም ሲነግራቸው እዚህኛው ላይ ቅድመ ሁኔታ ዩሱፍ ሊያስቀምጡ ነው። መጀመሪያው ላይ ግን ፍቹ ላይ ምንም ነገር የጠየቁት ነገር አልነበረም። أخرجوه من السجن وأحضروه ከእስር ቤት አውጥታችሁ እኔ ዘንዳ ይህን ሰው ይዛችሁት ኑ ቶሎ አለ። ولكن ዩሱፍ እኔማ አልወጣም አሉ። حتى يتحقق الملك ورعيته براءتي ማለታቸው ونزاهتي የኔን ነፃነት ዝም ብዬ ካለ ስራዬ ካለ ጥፋቴ የታሰርኩ ሰው መሆኔ ንጉሱም ህዝብ ማወቅ አለበት። ዝም ብዬ ና ስባል ወጥቼ ከሄድኩ ያው ምህረት ተደርጎለት ነው ጥፋተኛ ነው ሰው የሚረዳውና ያ እንዳይሆን የኔ ክብር በዚህ መልኩ ጎድፎ መቅረት የለበትም። እኔ አልወጣም። አዳሳ ምን ይደረግ ሲባል قال ارجع إلى ربك ወደ አለቃህ ተመለስ፣ ወደ ንጉሱ فاسأله ሂድና ጠይቀው ما بال النسوة اللاتي قطعن أيديهن የእነዚያ እጆቻቸውን የቆራረጡ ሴቶች ሁኔታ ምንድን ነው? ምንድን ነው እንደዚያ ያደረጋቸው? የእነሱ ነገር መጣራት አለበት። ይሄንን ደግሞ ማጣራት ያለበት ራሱ ንጉሱ ነው። ራሱ ሰብስቦ ጠይቆ የሆነ ነገር ላይ ካልተደረሰ እኔ አልወጣም አሉ እሳቸው። ከዛም መርሐባ ብሎ እሱ ወደ ንጉሱ ተመለሰ። ለንጉሱ ነገረው። ንጉሱ ሲነግረው በአስቸኳይ እነዛን ሴቶች ሰብስቦ ሊጠይቃቸው ነው። إن ربي بكيدهن عليم የኔ ጌታ መቼም የእነሱን ሴራ አዋቂ ነው። አላህ ያውቀዋል ሚስጥሩ፣ ሰው ግን አላወቀም። ሰው እንዲያውቀው ነገሩ መጠየቅ አለበት እያሉ ነው እሳቸው። وقد وردت السنة بمدح يوسف عليه السلام على ذلك በዚህ ሁኔታ ላይ ነቢዩላህ ዩሱፍን የሚያመሰግኑ ሐዲሶች መጥተዋል። والتنبيه على فضله وشرفه وعلو قدره وصبره ምን ያክል ትዕግስት እንዳላቸው ያን የተወሰኑ ዓመታት እስር ቤት አሳልፈው ናውጣ ሲባሉ ሶብር አድርገው አይ አልወጣም፣ ሐቁ ነገር ሳይጣራ አልወጣም ማለት እውቀታቸው ደረጃቸውን የሚጠቁሙ ሐዲሶች አሉ። ከነዛ መካከል አቡ ሁረይራ ረዲየላሁ ተዓላ አንሁ ያወሩት ሐዲስ አለ።
قال قال رسول الله صلى الله عليه وسلم፣ ነቢዩ عليه الصلاة والسلام ስለ ዩሱፍ ሲያወሩ ምን አሉ? ولو لبثت في السجن ما لبث يوسف لأجبت الداعي ይላሉ። እኔ በእስር ቤት ዩሱፍ የቆየውን ያክል ዘመን ብቆይ ኑሮ እና ከእስር ቤት ውጣ ተብዬ ብባል لأجبت الداعي ተጣሪውን መርሐባ ብዬ እወጣ ነበር አሉ። ዩሱፍ ምን ያክል ትዕግስት አለው? ዩሱፍ ግን ናወጣ ተብሎ ሲጠየቅ ጉዳዩ ሳይጣራ በፍጹም አልወጣም ከእስር ቤት ነው ያለው ብለው ነብዩ ማነው ዩሱፍን عليه السلام ያመሰግኑበት ሐዲስ አለ። ከዛ እሱ ሰበሰበና ሊጠይቅ ነው እንግዲህ መሊኩ ማለት ነው። قال الملك፣ መሊኩ አለ ለሴቶች بعدما جمع النسوة፣ ሴቶችን ከሰበሰበ በኋላ ምን አላቸው? ما خطبكن إذ راودتن يوسف عن نفسه አላቸው። ዩሱፍን ከራሱ ባባበላችሁት ጊዜ ምንድን ነው ሁኔታችሁ? እሱ ፈልጓችሁ ነው ወይንስ ችግሩ የእናንተ ነው? ما خطبكن ما شأنكن وخبركن إذ راودتن يوسف عن نفسه يعني يوم الضيافة። ሁሉም ሴቶች ተሰባስበው እንትን ያሏቸው ያባበሏቸው መች ነው? ሴትዮዋ ግብዣ በጠራችበት ዕለት የዛ ቀን ካዩአቸው በኋላ ራሳቸውን ስተው እነሱም ራሱ ወደ ሌላ እንትን ገብተዋልና ምንድን ነው ነገሩ አላቸው። በዚህ ጊዜ قلن حاش لله አሉ፣ አላህ ጥራት ይገባው፣ ዩሱፍማ ما علمنا عليه من سوء፣ በዩሱፍ ላይ ምንም ክፉ ነገር አላየንምና። حاش لله أن يكون يوسف متهما፣ ዩሱፍ ተጠርጣሪ ከመሆን አላህ ጥራት ይገባው፣ የሚጠረጠር ሰው አይደለም። والله ما علمنا عليه من سوء፣ በእሱ ላይ ምንም መጥፎ ነገር ክፉ ነገር ምንም ያየነው ነገር የለም። ያው ወደ መጥፎ ነገር ሲጋበዝ እምቢ ማለት እንጂ ከዛ ውጭ የታየባቸው ነገር የለም። በዚህ ጊዜ እንግዲህ መጀመሪያ ላይ ዩሱፍ ሴትየዋን እንዳለ ላለማጋለጥ እሷን ትጠይቅልኝ ብለው አይደለም ሀሳብ ያቀረቡት። በዋነኝነት እሷ ናት ጉዳዩን ያደረገችው። ግን እሷ ትጠየቅ አይደለም ያሉት፣ በጥቅሉ ما بال النسوة ነው ያሉት። የሴቶች ጉዳይ ምንድን ነው ብለው እሷንም እዛው አካተው ሌሎችንም ጨምረዋል። አሁን ግን ሁላቸውም የዩሱፍን ነፃነት ሲመሰክሩ እሷ እጇን አወጣ ሐቁን ነገር ልትናገር ነው። قالت امرأة العزيز الآن حصحص الحق፣ አሁን ሐቁ ነገር ግልጽ ሆነ። أنا راودته عن نفسه፣ እኔ ከነፍሱ አባብየዋለሁ እንጂ እሱ ምንም ያለው ነገር የለም ብላ ተናገረች ማለት ነው። الآن تبين الحق وظهر وبرز وإنه لمن الصادقين፣ ዩሱፍ ከእውነተኛዎች ነው። هي راودتني عن نفسي ብለው ነበረ ለባልየው በር ላይ በተገናኙ ጊዜ ይሄ ሰውዬ በእኔ ላይ መጥፎ ነገር ሊሰራ ነው፣ ما جزاء من أراد بأهلك سوءا ብላ ነበር እሷ ዩሱፍ ላይ እርምጃ እንዲወሰድ በአንተ ባለቤት ላይ ዝሙትን እፈጽማለሁ ብሎ ያሰበ ሰው ምንድን ነው ዋጋው ብላ ነበር። ከዛ በኋላ እሳቸው هي راودتني عن نفسي፣ እኔ ሳልሆን ራሷን አተባበለች ብለው አጋልጠዋት ነበር። በተጨማሪ ምስክርም ተመስክሯል። የዛ ቀን እሱ ያለው ነገር እውነቱን ነው من الصادقين ነው ብላ መሰከረች። ሴትዮዋ ሐቁን አወጣች ማለት ነው። ذلك ليعلم أني لم أخنه بالغيب፣ ይሄ ለሴትዮዋ ነው። تقول هذه المرأة إنما اعترفت بهذا على نفسي፣ በራሴ ላይ በዚህ መልኩ እኔ የመሰከርኩት ليعلم أي ليعلم زوجي፣ ባሌ እንዲያውቅ ነው። أني لم أخنه بالغيب፣ በርቀት እኔ እሱን እንዳልከዳሁት ያደረግኩት እኔ ማባበል እንጂ ከማባበል ምንም አላለፍኩም ነው። ዚናው አልተፈጸመም ማለት ነው። ዚናው አልተፈጸመም፣ ማባበሉ ተሞክሯል፣ ግን አልተሳካም። في نفس الأمر ولا وقع المحظور الأكبر وإنما راودت هذا الشاب مراودة فقط፣ ማባበልን ብቻ ነው። እሱም እንዲህ ብሎኛል፣ ጉዳዩ አልተሳካም። ስለዚህ ባሌንም እንዳልከዳሁት በግልጽ እንዲያውቅ ብዬ ነው። አንድ ተፍሲር ነው። ወይም ليعلم ማለት በዚህ መልኩ ያባበልኩት እኔ ነኝ ዩሱፍ አይደለም፣ ዩሱፍ እውነተኛ ነው ብዬ ያወራሁት ليعلم يوسف፣ ዩሱፍ እንዲያውቅ ነው። أني لم أخنه بالغيب፣ በሌለበት ዩሱፍን እኔ እንዳልከዳሁት እንዲያውቅ ነው። ይሄን ነገር ሲባባሉ ዩሱፍ እዛው እስር ቤት ናቸው፣ አልወጡም የሉ ስለሌሉ እዚህ ጋር በዩሱፍ ላይ ቅጥፈትም ሊወራ ይችል ነበር። ግን በሌለበት እንኳ ምንም እኔ አልከዳም፣ ችግሩ የኔ ነው ብዬ ራሴን አጋልጫለሁ አለች። እሱ ነፃ ነው። وأن الله لا يهدي كيد الخائنين፣ አላህ سبحانه وتعالى ደግሞ ከዳተኛ የሆኑ ሰዎች ሴራ አይመራም። እነሱ ስኬታማ ሊሆኑ አይችሉም፣ መጨረሻ ላይ ይዋረዳሉ። وما أبرئ نفسي፣ ይሄም የእሷ ንግግር ነው። ይሄንን ስል ግን እኔ ነፍሴን አላጠራትም። لست أبرئ نفسي፣ ንጹሕ ነኝ ብዬ ደግሞ ራሴን ደግሞ ከፍ ከፍ አላደርግም። ለምን? إن النفس لأمارة بالسوء፣ ነፍስ በመጥፎ ነገር እጅግ በጣም አዛዥ ናትና፣ أمارة مبالغة ነው። በጣም ታዛለች መጥፎ ዚና ለመፈጸም ሌሎችንም ወንጀሎች ለመስራት ነፍስያ ታዛለች። እና በዛ መልኩ እኔም ነፍስያ መጥፎ ነገር አዛኛለች። فإن النفس تتحدث وتتمنى፣ ብዙ ነገር ትመኛለች። ولهذا راودته፣ ያባበልኩትም ለዚሁ ነው፣ ነፍስያዬ በጣም አርጋ በመጥፎ ስላዘዘችኝ ማለት ነው። إلا ما رحم ربي፣ ጌታዬ ያዘነለት ሰው ሲቀር፣ إلا من عصمه الله تبارك وتعالى፣ ከእንዲህ አይነት አላህ የጠበቀው ሲቀር ከነቢይላህ ዩሱፍ ዓለይሂ ሰላም እሳቸውን ይመስል ማለት ነው። ስለዚህ ጥፋተኛ እኔ ነኝ ብላ በራሷ ላይ መሰከረች። ዩሱፍ ነፃ ሆኑ፣ ነፃነታቸው ታወጀ። ከዚህ በኋላ መርሐባ ብለው ከእስር ቤት እሳቸው ሊወጡ ነው። إن ربي غفور رحيم፣ የኔ ጌታ መሐሪ የሆነ አዛኝ የሆነ ጌታ ነው ብላ በዚህ ትጨርሳለች። وبهذا نكتفي وصلى الله على النبي وآله።
السلام عليكم ورحمة الله وبركاته። ውድ የ YouTube channel ቤተሰቦች ሰላም ጤና ይስጥልን። ቻናሉ ከወደዳችሁት like፣ comment፣ subscribe፣ share ማድረጋችሁ እንዳትረሱ። በሌላ ቁርአን ተፍሲር እንገናኛለን። መልካም ጊዜ ይሁንላችሁ። والسلام عليكم ورحمة الله وبركاته።